ኢትዮጵያ በአፍሪካ ላላት ሚና ማደግና በኢኮኖሚ እድገቷ ቀዳሚ የኢንቨስትመንት መዳረሻ እየሆነች ለመምጣቷ ዋነኛው ሚና እየተጫወተ ያለው ሕዝቧ መሆኑ ተገለጸ። በመቶዎች የሚቆጠሩ አምባሳደሮች፣ ዲፕሎማቶች፣ የቢዝነስ ሰዎችና ጋዜጠኞች የተሳተፉበትና የዋሽንግተን ዲፕሎማት ጋዜጣ ኢትዮጵያን በተመለከተ ያዘጋጀው መድረክ ተካሂዷል። ከዋሽንግተን ዲሲ ንጋት በቃና ዝርዝር አላት።
በውይይቱ ላይ የተገኙት አምባሳደር ግርማ ብሩ ቢቢሲን ጨምሮ ከተለያዩ የሚዲያ ተቋማት ከተውጣጡ ጋዜጠኞችና የቢዝነስ ሰዎች ስለ ኢትዮጵያ ወቅታዊ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ሁኔታ ለቀረበላቸው ጥያቄ ምላሽ ሰጥተዋል።
Ethiopia is a good place to invest primarily for its stability.
ኢትዮጵያ ኢንቨስት ለማድረግ ምቹ የሆነች ሀገር ናት። የተረጋጋችና ሰላማዊ ሀገር መሆኗ ደግሞ ለዚህ ዋነኛ ምክንያት ነው። ሀገሪቱ ይህን መረጋጋቷን ወደፊትም ትቀጥላለች። ይህ የሆነው ግን በመንግስት ጥረት ብቻ አይደለም። ማህበረሰቡና የማህበረሰቡ እሴቶች እንዲሁም የሁሉም ሃይማኖቶች አስተምህሮ ለዚህ ትልቅ ሚና አለው። በኢትዮጵያ ኢንቨስት ለማድረግ ከወሰናችሁ ይህ ትክክለኛ ውሳኔ ነው።
በዝግጅቱ ላይ ያገኘናቸው ተሳታፊዎች ከመድረኩ ስለ ኢትዮጵያ ያገኘነው መረጃ ጠቃሚ ነው ሲሉ አስተያየታቸውን ሰጥተዋል።
Well, in the United States, people don't really understand Africa.
እዚህ አሜሪካ ሰዎች ስለ አፍሪካ ብዙም አያውቁም። ኢትዮጵያም ጠንካራ ሀገር መሆኗንና ብዙ ሕዝብ ያላት መሆኗንም አይረዱም። አምባሳደሩ መጥተው ሀገር ውስጥ ስላለ ሁኔታ፣ ስለ ኢንቨስትመንት አማራጮች፣ ስለ መንግስት ገለጻ ማድረጋቸው በጣም ጥሩ ነገር ነው። እናም አሜሪካውያን ስለ አፍሪካም ሆነ ስለ ኢትዮጵያ የተሻለ ግንዛቤ እንዲኖራቸው ያግዛል።
በጦርነትና በረሃብ ብቻ ትታወቅ የነበረችው አገር ላለፉት ተከታታይ ዓመታት ከፍተኛ የኢኮኖሚ እድገት በማስመዝገብ ከዓለም ቀዳሚዋ አገር መሆኗ፣ ኢንቨስተሮችን መሳቧ፣ እንደ አዋሳ ኢንዱስትሪያል ፓርክ አይነት ከአፍሪካ ግዙፍ የኢንዱስትሪ ፓርኮች በኢትዮጵያ መከፈትና ሌሎችም የትኩረት አቅጣጫውን ወደ ኢትዮጵያ እንዲያደርግና ስለ አገሪቷ የበለጠ የማወቅና ለሌሎችም የማሳወቅ ጉጉት እንዳሳደረበት ተናግሯል። የመድረኩ አዘጋጅና የዋሽንግተን ዲፕሎማት ጋዜጣ የዜና ኤዲተር ላሪ ላግዝኖር።
And so we thought Ethiopia would be a good choice, also because it's the second most populous country in Africa.
ኢትዮጵያን የመረጥንበት ዋነኛ ምክንያት ሀገሪቱ በሕዝብ ብዛት ከአፍሪካ ሁለተኛ ከመሆኗም በላይ ጠንካራ ኢኮኖሚ ያላትና የውጭ ቀጥታ ኢንቨስትመንት ፍላጎትም ያላት ሀገር መሆኗ ነው። ከ17 ዓመት በፊት ኢትዮጵያን የማየት እድሉ ነበረኝ። ይህ መድረክ ደግሞ ሀገሪቱ ውስጥ አሁን እየተከናወኑ ስላሉ ነገሮች መረጃ እንዳገኝ ረድቶኛል። ሀገሪቱ ውስጥ በመጡ ለውጦችም ተገርሜያለሁ። አምባሳደሩም ሀገሪቱ ውስጥ ስላሉ ሁኔታዎች በግልጽ ስላስረዱን ደስ ብሎኛል።
የዋሽንግተን ዲፕሎማት ጋዜጣ መቀመጫቸውን ዋሽንግተን ዲሲ ያደረጉ የተለያየ አገር አምባሳደሮች፣ ዲፕሎማቶች፣ በአሜሪካ ስቴት ዲፓርትመንት ከፍተኛ ኃላፊዎችና የሕግ አውጪዎችን ጨምሮ ከ120 ሺህ በላይ አንባቢዎች ያሉት ጋዜጣ ነው። ንጋት በቃና፣ ዋሽንግተን ዲሲ።